ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአፋር ክልል የመጀመሪያው የተረጋገጠ የኮሮና ቫይረስ ተጠቂ መገኘቱ ይፋ ሆነ። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት መግለጫ መሰረት ባለፉት 24 ሰዓታት በተደረጉ 1073 የላብራቶሪ ምርመራዎች ሁለት ሰዎች በቫይረሱ መያዛቸው ተረጋግጧል። ከሁለቱ ውስጥ አንዱ የ22 ዓመት የአፋር ክልል ነዋሪ ሲሆን የውጭ የጉዞ ታሪክ እንደሌለው ተገልጿል። ግለሰቡ ቫይረሱ ካለበት ሰው ጋር ግንኙነት እንዳለውና እንደሌለው እየተጣራ መሆኑ ተገልጿል። ሌላኛው ቫይረሱ እንደተገኘበት የተረጋገጠው ሰው የ54 ዓመት የአሜሪካ ዜግነት ያለው ትውልደ ኢትዮጵያዊ ሲሆን ከአሜሪካ መጥቶ በአስገዳጅ ለይቶ ማቆያ ውስጥ የነበረ እንደሆነ ተመላክቷል። የዛሬው መግለጫ በተጨማሪም አምስት ሰዎች ከበሽታው ሙሉ ለሙሉ ማገገማቸውንና አጠቃላይ ከበሽታው ያገገሙ ሰዎች ቁጥር 21 መድረሱን ያትታል። በአሁኑ ወቅት በጽኑ ህሙማን ክፍል የሚገኝ ምንም ሰው እንደሌለም ያሳያል። በአጠቃላይ በአሁኑ ወቅት በኢትዮጵያ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር 116 ደርሷል። ዛሬ በአፋር ክልል ከተገኘው በተጨማሪ ከዚህ ቀደም በአዲስ አበባና ድሬዳዋ ከተማ መስተዳድሮች እንዲሁም በአማራና ኦሮሚያ ክልል ቫይረሱ መገኘቱ መገለጹ ይታወሳል። በአጠቃላይ አሁን በለይቶ ማቆያ ሆነው የሕክምና ክትትል የሚደረግላቸው ሰዎች 90 ናቸው። ከዚህ ቀደም ሶስት ሰዎች ህይወታቸው ማለፉና ሁለት ሰዎች ወደ አገራቸው መመለሱ ተዘግቦ ነበር። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። አሜሪካ በዘገየ ሰዓት ተቃውሞ ያቀረበችበት የኮሮና ቫይረስ ክትባት የውሳኔ ሀሳብ በተመድ ጠቅላላ ጉባኤ ጸደቀ። የተመድ ጠቅላላ ጉባኤ ወደፊት የሚገኝ የኮቪድ-19 ክትባት ለአባል አገራቱ እኩል በፍጥነትና ውጤታማ በሆነ መልኩ ተደራሽ እንዲሆን በሜክሲኮ የቀረበውን አስገዳጅ ያልሆነ ረቂቅ ምክረ ሀሳብ ትናንት አጽድቋል። ረቂቁን የተቃወመችው አሜሪካ ተቃውሞውን በዘገየ ሰዓት በማቅረቧ ረቂቁን ማስቆም አለመቻሏን ዲፕሎማቶች ለአጃንስ ፍራንስ ፕሬስ ተናግረዋል። አሜሪካ ረቂቁን ለመቃወሟ በምክንያትነት የዓለም ጤና ድርጅት የተሰጠውን ቁልፍ የመሪነት ሚና አንስታለች። የፕሬዝዳንት ዶናልድ ትራምፕ አስተዳደር ድርጅቱ ለቻይና ወገንተኛ ሆኗል በሚል ሲቃወሙት መቆየታቸው ይታወቃል። የረቂቁ መጽደቅ ከድምፅ አሰጣጡ 3 ሰዓት በኋላ ይፋ የተደረገ ሲሆን ይህም ከዚህ ቀደም ያልታየ ሰፊ የሰዓት ክፍተት አለው ተብሏል። ለመዘግየቱም አሜሪካ ረቂቁን ለማገድ ያደረገችው ያልተሳካ ጥረት ምክንያት መሆኑን አጃንስ ፍራንስ ፕሬስ ያናገራቸው ዲፕሎማቶች ገልጸዋል። ከተመድ የጸጥታው ምክር ቤት በተቃራኒ በጠቅላላ ጉባኤ ድምፅን በድምፅ የመሻር ድምፅ ያላቸው ሀገራት የሉም። በኮቪድ-19 በሽታ በዓለም ዙሪያ ከ2.5 ሚሊዮን በላይ ሰው የተያዘ ሲሆን 179,033 ሰዎች ሞተዋል። አሜሪካ 819,175 ታማሚዎችንና 45,343 የሟቾችን ቁጥር በመያዝ ከዓለም ቀዳሚ ናት። በጋምቤላ ግብርናና ኢንቨስትመንት ላይ ለመሰማራት መሬት የተረከቡ 285 ባለሀብቶች ፈቃድ መሰረዙ ተገለጸ። ይህም በአጠቃላይ በእነዚህ ዘርፎች ፈቃድ ከወሰዱ ባለሀብቶች ውስጥ 40 በመቶውን ገደማ የሚመለከት ነው። የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ ባለሀብቶቹ ከ2003 ዓ.ም ጀምሮ በተረከቡት በጥቅሉ ከ210,570 ሄክታር በላይ በሆነ መሬት ላይ ወደ ልማት ባለመግባታቸው እርምጃው እንደተወሰደ ተናግረዋል። ስረዛው ወደ ልማት ካልገቡት በተጨማሪ የተወሰነ ጀምረው አቋርጠው የጠፉና ለረዥም ጊዜ የመሬት መጠቀሚያ ግብር ያልከፈሉትንም ያካትታል። እንዲሁም እርምጃ ከተወሰደባቸው ባለሀብቶች መካከል 36ቱ ከልማት ባንክ ብድር ወስደው መሰወራቸውን ርዕሰ መስተዳደሩ አስታውቀዋል። በአሁኑ ወቅት በባለሀብቶች ተይዞ የነበረው መሬት ወደ ክልሉ የመሬት ባንክ እንዲመለስ የተደረገ ሲሆን ብድር ያለባቸው መሬቶችን ለጊዜው በልማት ባንክ እንዲተዳደር መደረጉን ተናግረዋል። የክልሉ መንግስት የሚያለሙ ባለሀብቶችን የመደገፍና ተቀብሎ የማስተናገድ ፍላጎት እንዳለውና በክልሉ ባለው ሰፊ የኢንቨስትመንት አማራጭ ገብተው እንዲሰሩም ርዕሰ መስተዳደሩ ጥሪ ማቅረባቸውን ኢዜአ ዘግቧል። የኮሮና ቫይረስ በኢትዮጵያ ከተከሰተበት ጊዜ ጀምሮ የንግድ ስርዓቱን ባስተጓጎሉና አላግባብ የዋጋ ጭማሪ ባደረጉ 25068 የንግድ ተቋማት ላይ እርምጃ መውሰዱን የንግድና ኢንዱስትሪ ሚኒስቴር ገለጸ። በንግድ ተቋማቱ ላይ ከማስጠንቀቂያ እስከ ማሸግ የደረሰ እርምጃ የተወሰደ ሲሆን በዚህም መሰረት 13,350 ተቋማት ላይ እሸጋ፣ 890 የንግድ ፈቃድ መሰረዝ፣ 10,000 ላይ ማስጠንቀቂያ፣ 404 የንግድ ተቋማት ደግሞ ፈቃዳቸው የታገደ ሲሆን 424 ግለሰቦች ደግሞ መታሰራቸው ተገልጿል። የንግድ ሚኒስተር መላኩ አለበል ከወጪ ንግድ ጋር በተያያዘም አሁን ላይ እያመረትን ያለነው የምግብ ፍጆታዎችንና የግብርና ምርቶችን ስለሆነ ብዙ የተጎዳንበት የለም ብለዋል። ነገር ግን በተወሰነ ደረጃ የአበባ ጨርቃጨርቅና ቆዳ ላይ ትንሽ ጫና አለ ማለታቸውን ተገልጿል።